ጀግና መሪ ጦርነት ያሸነፈ መሪ ሳይሆን ጦርነት ያስቀረ መሪ ነው ጀግና መሪ። ለምንድን ነው ይሄ አባባል አልገባኝም ነበር። ለካ በጦርነት አሸናፊም ተሸናፊም የለ፣ ሁለቱም big loser ተሸናፊዎች ናቸው። እኔ ሁል ጊዜ እናገራለሁ፣ መሪዎቻችን ጀግና እንድትሆኑ ከተፈለገ ጦርነት መቅረት አለበት፣ ማስቀረት አለባችሁ። እንዴት ይሆናል? እኔ process ኡን አላውቀውም። እኔ ሯጭ ስለሆንኩ ማሸነፍ ቢሆን አሳያችሁ፣ በሩጫ አሳይ ነበር። ሌላ ግን እግዚአብሔር መቼስ ሁሉን ነገር መጥቶ አያሳየንም። ብልጥ መሆን መቻል አለብን። እንማር። ስንማር እዚህ ሶማሌ አለ፣ ደቡብ ሱዳን አለ፣ ሊቢያ አለ፣ የዚቺ ማነች የመን አለች፣ ሶሪያ፣ ኢራቅ ምናምን እያለ ይዞራል። እንዴት ነው እግዚአብሔር መጥቶ እኛ ጋር ሊያስተምረን ነው እንዴ? በህይወቴም ስማር የኖርኩት መላው ኢትዮጵያ ሕዝብ ኦሮሞ፣ አማራው፣ ጉራጌው፣ ምኑ፣ ወላይታው፣ ሶማሌው the whole I don't think ነው against ትግራይ ይሆናል። ይሄ መታሰብ እንደሌለበት ነው አደራ የምለው። ምክንያቱም አስቡት፣ አድዋ ሰው ከማን ነው እዛ ወላይታ አድዋ መጣ ሊዋጋ፣ ኢትዮጵያን ነጻ ላወጣ ነው። አድዋ አስቡት፣ so long 1000 ኪሎ ሜትር አይሞላም ብላችሁ ያልፋል፣ 1500። አሁንም የጊዜያዊ ነገር እንጂ ልንገራችሁና እኔ የማረጋግጠው ነገ ይሄ የኢትዮጵያ ሕዝብና ይሄ እንትን አንድ እንደሆነ ነው የማረጋግጠው። ለምን አሁን የውጭ የሆነ ነገር መጣ ቢባል the whole ኢትዮጵያ እንደ እንትን ነው የሚነሳ። ማይጨው በ1928 ዓመተ ምህረት ከመላው ኢትዮጵያ ተመልሶ ተሰብስቦ ነው የመጣ። Please እንደው የሚያልፍ ችግር ቀን እንደው የማያልፍ ትዝብት እንዳናስተላልፍ እንደው አደራ። I don't know፣ እኔ አይገባኝም። አሁን ይሄ social media ው ላይ በጣም አዝናለሁ። በጣም ነው የማዝነው። በቃ ሰፋ። Even ከዛም አልፎ እኮ አሁን እዚህ ፊት ለፊት ያላችሁ ልትሆኑ ትችላላችሁ። I don't know እንግዲህ ሬዲዮንም ቲቪውም ምኑም፣ በነገራችን ላይ ሬዲዮና ቲቪ እኮ ይታወቃል። ምንም ችግር የለው። እከሌ እንዲህ አለ ትዝብት ነው እያስተላለፍን የምንሄደው። I don't know, it's not only here, the whole ኢትዮጵያ። እንደው በተቻለ መጠን ወደ እንትን ቀላሉ ጦርነት ለማንሳት ባይገርማችሁ በጣም simple ኡ ነገር ጦርነት ማንሳት ነው። ከባዱ ነገር ግን ጦርነትን አስቀርቶ ህዝቦችን በህዝቦች መካከል እንትን መፍጠር፣ ፍቅርን መፍጠር፣ አንድነትን መፍጠር።
በትክክል በዛ ነው ወስደው መልእክቱ በትክክል እንጂ እኛ እናንተን እዚህ ማስገባት ነበረብን አይደለም። ቤተክርስቲያን ሆኖ የሚጸልየው ቤተክርስቲያን ሆኖ፣ መስጊዱም ወደ መስጊዱ፣ ሌላም ያው የሃይማኖት ስራ መስራት ነው የነበረብን። ሌላውም እንደራሱ አትሌት እንኳን ያው ሩጫ ትቶት ይሆናል። አትሌት ኃይሌም ወደ ሩጫ ነው መሄድ የነበረበት፣ ወደ ልምምድ ሆነ ወደ ሌላው ተጎታች ነው የገባችን። እኔም ያሳዝናኛል አሁንም ቢሆን ማለት ነው። የራሳችን ስለሆነ ስራ እኛ ብናስተካክል እናንተ አትገቡም። ወደ የስምሪታችሁ ነው የምትሄዱ። በጣም ያሳዝኛል፣ ያማል። ግን እንዳልነው ሀገሪቱ ጠቅላላ ያለችበት ሁኔታ ነው የሚያመው። የእናንተ ድካም መጨነቅ፣ ውድመት ነው ያለው። ውድመት ለማንነት ሁሉም አካባቢ ማለት እንዴት ሀገራችን እንደዚህ የተባለ ነው ሶሪያ ምናምን የተባለ እንዴት እንደዚህ እንሆናለን ነው መቀየር አለበት የሚለው በጣም በጣም እናምናለን። የበኩላችንን ጫና እናደርጋለን። እኛ አስተካክሉት የሚሉት ካለም እንዳልኩት ነው፣ እኛ ዝግጁዎች ነን። ተጨማሪ ማሻሻያ ማድረግ ካለብን እናሻሽላለን ለሀገራችን ብለን ተጨማሪ ነው። እዛ ላይ ገሌ ካላደረገው ብለን አንሄድም። የራሳችን አሁን ጉድፍ ካለን እናስተካክላለን። ጉድፍም ይጠፋል ብዬ አይደለም። ትልቅ ነው ትንሽ ነው እናስተካክላለን። ዝግጁዎች ነን። ግን በአቅማችን ጥረት እያደረግን ነው፣ ሌላ ነገር እንዳንፈጥር ራሳችን እንጂ በዚህ በዚህ የሚወጡ ይኖራሉ። ለመመለስ ግን ጥረት አይቀጥልም፣ ግን ጉዳት እንዳይደርስ ስለምንል እናቆመዋለን። አይሆንም እንላለን፣ ህዝቡም ይላል። ተጠንቅቀን ነው እየሄድን ያለ ነው፣ እንትን እንዳናበላሽ የባሰ። እዛ ላይ በቀጣይ ከእናንተ ጋር እንሰራለን። እኛ የምንፈልገው አሁንም ሰላም ነው። በሀገራችን የሚሰፍንበት ሁኔታ ቁጥር አንድ አጀንዳ ሰላም መሆን ያለበት። እኛም የራሳችን አስተዋጽኦ እዚህም እያደረግን ነው፣ በሀገርም እናደርጋለን። ሁሉም ለሰላም እኛም እየተነጋገርን ያለ ነው። ቢያንስ ሰላም እንኳን እናስጠብቅ፣ የተረጋጋ ሀገር እንኳን እናድርግ። እኛ አሁን በግልጽ ለመናገር ስለ ፖለቲካ አይደለም አሁን እያነሳን ያለ ነው። የፖለቲካ ነጥቦቹ ምናምኖቹ እሱ እንዳልኩት ካስፈለገ ለህዝብ ማውረድ ይቻላል። ሰላም ግን ለሰላም ብለን ግን መመካከር አለብን። ሀገር ኢኮኖሚ ምናምን ብዙ አለ፣ ግን ሰላም አሁን የኛ አጀንዳ እንደ ህወሓት እንደ ትግራይ ሰላም እና ህገ መንግስት፣ ፌዴራል ስርዓት፣ ሌላ ሌላ አልጠበቅም። ህገ መንግስትም ከሌለ ልንበታተን ነው። ፌዴራል ስርዓቱም ከሌለ ያው አስተዳደር የለም ማለት ነው። ሌላው ፖለቲካ ሌላ ጊዜ የምናደርገው ነው። ብንጨቃጨቅም ጥሩ፣ ብንስማማም ጥሩ፣ ካልሆነ ይህ አይደለም ቀዳሚ ለሀገራችን። አሁን ቀዳሚ ሰላም፣ ህገ መንግስት፣ ፌዴራል፣ ይሄ ካለ ሌላው አስከትለን እናመጣዋለን። የፖለቲካ ልዩነቶቹ ይቅደም በእኛ የለንም። አሁን አቋም እንደዚህ አይነት አይደለም። ሰላም ነው፣ ፌዴራል ህገ መንግስት ነው። ይሄ ካለ ሌሎቹ ይቀጥላሉ የሚል አቋም ይዘን ያለ ነው። የጋራ መግለጫ ያው ይዤው ስለነበረ ነው እንደ ነጥብ እንግዲህ ቅድም ገልጬዋለሁ። ማለት የትም በሆነ ጊዜ ቅድመ ሁኔታ ሚና የለውም በዚህ ጉዳይ። እናንተ በዚህ ቀን ብትልም እኔ አደርገዋለሁ ማለት ዝም ብላችሁ ሂዱ ሳይሆን በፕሮግራም መሆን አለበት እንጂ ተገድኮ እናድርግ ብለን ነበር። ተስማምተዋል። በዚህ ቀን ለምን መግለጫ አይሰጥም ካላችሁ እኔ ያለው እናንተ ባላችሁት ማለት ነው። ያው የሀገር ጉዳይ ነው። እኛም የእኛም ስሜት እንድታውቁት ተልእኳችን በጣም በጣም ግልጽ ቢሆንም እንዳልኩት የእኛ ተልእኮ ቢሆንም በእኛ ላይ በውስጣችንም ያለው እንድትገነዘቡ ስጋትም አይኖራችሁ። እናቴም የሰጉ ነው እኛ ስጋት ማለት ለራሳችን ብለን ነው ስጋት ውስጥ የምንከታቸው አይደለም። ስጋቱ ተካፋዮች ነን። ስጋቱ እንዳይኖር ተጨማሪ ጥረትም እንደምናደርግ እንድትገነዘቡልን እና በጣም እናመሰግናለን።
የመጣንበት ዓላማ
ጥረት እያደረግን ያለን የድሮ እንዳይበቃን ሌላ መጨመር የለብንም እያልን ያለን ሌላ መጨመር የለብንም፣ ይበቃናል ያለፈው። ስለዚህ ልዩነት አለን ከችግር ከመውጣት አንጻር። ስለዚህ ሁሉም ጥረት የምታደርጉት ያው የሁላችን ብልሽት ሆኖ አሁን ግን የእናንተ አካል ነው ብለው አሁን ነው ያሳስበናል። እኛም ወዴት ነው እየሄደ ያለው አገር እኮ እንላለን። ልክ እንደናንተ መመካከሩ አልጠፋም። በሚዲያው እንዳላችሁ ብዙ ጊዜ ስላልታየ ነው እንጂ እንገናኛለን። ግን ብዙ ለውጥ አልመጣም። እየተቀጣጠለም ነው። ስለዚህ ይሄ ያሳስበናል። እኛም ግን ያሳስበናል ብቻ ማለት አንችልም። እኛም መሪዎችም ስለሆነ ቀረብ ብለን ያለውን ችግር ለመፍታት ጥረት መደረግ አለበት ያላችሁት ማለት absolutely በተሟላ መልኩ ነው እኛ የምንወስድ። ተጨማሪ ጥረት ማድረግ አለ። ገና ነው። እስከሚስተካከል ድረስ ኃላፊነት አለብን። እስከሚስተካከል ድረስ ከተስተካከለ ያው መልክ ይዟል ማለት ነው። እስካልተስተካከለስ እኛም ጥረት እንቀጥላለን። ሌላ ጉዳት እንዳይመጣ ብቻ ነው እኛ ጎትቶ እንዳያስገቡ ነው ያልኩት እንጂ ጎትተን የምንገባ አይደለም። መጥቶ ተሻግሮ አላማጣ ከተኮሰን ዝም ማለት አንችልም። እሱ ማለት ነው ጎትቶ እንዳያስገቡን ማለት ነው። እኛ አንገባም በምንም አይነት ወደ ተኩስ። እሱ አይነት እብደት እንዳይመጣ። ስለዚህ ይሄ የፖለቲካ ልዩነት እኛ ምናምነው ደጋግመን ውይይት ብቻ ነው መፍትሄው። ውይይት ጉልበት ማሳየት አይደለም። እኛ ጉልበት አለን ብንፈልግ፣ ግን ምን ያደርጋል ጉልበት እንደተባለው በውይይት መፈታት